ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ tutorial ክፍል የምናየው የ Autodesk Civil 3D 2022 ሶፍትዌር ሲሆን በዚህኛው ክፍል የምናየው ከባለፈው ቀጥለን profile ኣችንን ወይም ደግሞ vertical alignment design የምንሰራ ይሆናል። ያው profile ለመስራት መጀመሪያው OGL ኣችንን ማየት አለብን ወይም original ground level ኣችንን፣ ከዛ የራሳችንን vertical alignment design መስራት የምንችል ይሆናል። So ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጭናችሁ all በሉት፣ አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም በተጨማሪ like እና share ማድረግ እንዳትረሱ ለሁሉም እንዲደርስ። እንዲሁም ጥያቄ ካላችሁ፣ በተጨማሪም እንዲሰራላችሁ የምትፈልጉት ሶፍትዌር ካለ comment box ላይ ማስቀመጥ እንዳትረሱ። So ወደ tutorial ክፍላችን ስናመራ በባለፈው ክፍል horizontal alignment ኣችንን እንዲሁም data ችንን አስገብተን horizontal alignment እንዴት መስራት እንደምንችል አይተን ነበር። So በዚህኛው ክፍል ደግሞ vertical alignment ወይም profile ኣችንን እንዴት ማስቀመጥ እንደምንችል አሳያችኋለሁ። Profile ለመስራት እዚህ profile ላይ እንሄዳለን። Profile ካልን በኋላ create surface profile የሚለውን select እናደርጋለን። ከዛ በኋላ profile ካስገባን በኋላ እዚህ ጋር እንደምታዩት alignment ኣችንን by default ራሱ መርጦታል። እንዲሁም ከመጀመሪያ እስከ መጨረሻ ድረስ ነው ወይ profile ማየት profile መስራት የምትፈልጉት ይለኛል። So አዎ ነው። እንደገና ደግሞ surface existing ground ነው። ስለዚህ add ስናደርገው እዚህ ጋር እንደምታዩት already existing ground surface ኤን profile ያስቀምጥልኛል። እዚህ ላይ draw እንዲያደርግልኝ ወይም ደግሞ እንዲስልልኝ ከፈለግኩኝ draw in profile view የሚለውን select አደርጋለሁ። So select ሳረግ alignment አለኝ። Profile view name ኡን ንገረኝ ይላል። ለጊዜው እኔ PP ልበለው። Profile view style ደግሞ profile view ይሁንልኝ ለጊዜው። So እሱን ከተጠቀምኩ በኋላ section range ደግሞ ማለት ማውጣት የምትፈልጉት ወይም እዚህ ጋር denote ሆኖ ማየት የምትፈልጉት graphical profile ኣችሁ ከመጀመሪያ እስከ መጨረሻ ነው ወይስ እስከ የምትፈልጉት፣ እዚህ ጋር የራሳችሁን ቆርጣችሁ profile view ማየት ትችላላችሁ። ትላልቅ ኪሎ ሜትር ሲሆን ቆርጣችሁ ማየት ሊያስፈልግ ስለሚችል ቆርጣችሁ እዚህ ጋር station ኑን ጽፋችሁለት እስከዛ station ብቻ ሊያሳያችሁ ይችላል። እኔ 2 ኪሎ ሜትር ስለሆነ ብዙም ትልቅ ስላልሆነ አውቶማቲክ ላይ አድርጌ ይህንን ምን አድርገዋለሁ ሙሉ እንዲያሳየኝ እፈልጋለሁ። ከዛ እንዲሁም ደግሞ profile view height አለኝ፣ elevation ማለት ነው። የ elevation minimum እና maximum እዚህ ጋር ተቀምጦልኛል። Minimum እና maximum አለ። አይ እኔ minimum እና maximum ኡን ራሴ መግለጽ እፈልጋለሁ ካላችሁ user defined መጠቀም ትችላላችሁ። ለጊዜው እኔ ሙሉ እሱ በሰጠኝ ልጠቀም። እንዲሁም ደግሞ እዚህ ጋር እንደምታዩት display option ኣችን ይሄንን ነው የሚያሳየን። እዚህ ጋር እንደምታዩት style ኣችን existing ነው። ከ start እና end station እንዲሁም ደግሞ elevation ኣችን minimum እና maximum ኡን ያሳየናል። So በዚህ ማየት ትችላላችሁ። Data band ወይም data box የሚባለው ደግሞ ከታች የሚጻፈው ነገር ነው። እንደምታዩት existing ground፣ finished ground እና station ላስቀምጥ ይለኛል። አይ ሌላ ነገር ነው ፈልገው ካላችሁ cut ና fill or pipe data ሊሆን ይችላል or ሌላ አይነት style መጠቀም ትችላላችሁ። እኔ ለጊዜው existing ground ኤን፣ finished ground ኤንን፣ elevation ኤን እና station ኤን እንዲያሳየኝ ነው ፈልገው። እሱንም ከታች ነው እንዲያሳየኝ ፈልገው። ስለዚህ bottom ነው። Top ካላችሁት ከላይ ነው። እኔ bottom ላድርገው ከታች እንዲያሳየኝ bottom እለዋለሁ። Profile hatch type ደግሞ ምን አይነት cut area፣ fill area ነው። ለጊዜው ይሄ ስለማያስፈልገኝ create profile view የሚለውን select አደርጋለሁ። Drawing ምረጥ ይለኛል። እኔ እዚህ ጋር ነው የምፈልገው። እዚህ ጋር ቁጭ ሳረግ drawing ኤን ወይም profile ኤን OGL ን ያሳየኛል። እዚህ ጋር እንደምታዩት OGL ይሄ ነው። እዚህ ጋር ይታያችኋል። I think በደንብ ይታያል። እንደምታዩት OGL ይሄ ነው። ስለዚህ ይሄንን OGL ከፈለኩኝ ይሄ square ኡ እዚህ ጋር አልታይ ካለ እንዲቆርጠው ወይም ክሊፕ እንዲያደርገው ማድረግ ትችላላችሁ። ይሄንን select አድርጋችሁ የዚህን property right click ብላችሁ property ውን ማየት ትችላላችሁ። ለምሳሌ edit profile view style ላይ ብትሄዱ grid የሚል ቦታ አለ። እዚህ grid ከሄዳችሁ ክሊፕ ብታረጓት እቺን እና okay ብታረጓት እንደምታዩት easily በቀላሉ profile ኤን እንትኔን OGL ኤን ማየት እችላለሁ ማለት ነው። እንደ አስፈላጊነቱ ክሊፕ ልታረጉት ትችላላችሁ ወይም እንዲታይ ማድረግ ትችላላችሁ። እንደናንተ ፍላጎት ነው። እኔ ለጊዜው ክሊፕ ይሁንና እንዴ ላስተካክልና መልሼም ላበራው ስለምችል እንደ አስፈላጊነቱ እጠቀመዋለሁ ማለት ነው። So እዚህ ጋር ከተቀመጠ በኋላ ይሄ OGL ነው። እኔ አሁን የራሴን design profile ነው የምሰራው። ስለዚህ profile ላይ እመጣለሁ። Profile ላይ ከመጣሁ በኋላ create surface profile እለዋለሁ። አሁን already profile ሰርቻለሁ። ስለዚህ ምን እንደማደርገው profile creation tool ላይ እሄዳለሁ። Profile creation tool ላይ ሲሄድ profile view ስጠኝ ይለኛል። Profile view ይሄ ነው። እዚህ ጋር እንደምታዩት ይሄን select አደርግለታለሁ። Already ያስገባልኛል። ለጊዜው ይሄ እኔ የምሰራው ደግሞ Design profile ስለሆነ DP ልበለው፣ design profile ለማለት ነው። So level type ደግሞ complete level ነው ወይም ሙሉን level እንዲያደርግልኝ ነው ፈልገው። እንዲሁም ደግሞ design criteria ካስፈለገ ስታንዳርድ ካላችሁ ስታንዳርዳችሁን የራሳችሁን ስታንዳርድ መጠቀም ትችላላችሁ። Design criteria ለጊዜው okay እላለሁ። So እዚህ ጋርም እንደ horizontal alignment with curve እና without curve ወይም tangent አለ። So እኔ የምፈልገው ለጊዜው with curve ልስራና ራሴ edit አድርገዋለሁ ማለት ነው የምፈልገውን። So with curve ብዬዋለሁ። ከዚህ ትንሽ ወረድ ልበል። ያው ሁሌም cut ነው ያለው መሬት ላይ። ስለዚህ ስትሰሩ እዚህ ላይ ብራችሁ ያለው እዚህ ላይ ነው። ስለዚህ ብራችሁን እንትን ማለት አለባችሁ። ምክንያቱም ብዙ cut ብዙ fill ባበዛችሁ ቁጥር ብራችሁ ወይም cut or fill ብራችሁ እዚህ ላይ ነው የሚኖረው። ስለዚህ ሁሌም ስትሰሩ ምን ማድረግ አለባችሁ? Cut ና fill ኣችሁ መመጣጠን አለበት። በተጨማሪ ደግሞ ዝም ብላችሁ ቀጥ ያለ መስራት አትችሉም። ይህን ማወቅ አለባችሁ። ለምሳሌ እዚህ አካባቢ አሁን እኔ የሰራሁት እዚህ አካባቢ grade ኤ ሊተልቅ ይችላል። ያው grade limit አለው። ብዙ ጊዜ ከ8% ባይበልጥ ይመከራል። ያው ግን እንደ መንገዱ type በመወሰን ከዛም በላይ ሊሆን ይችላል። 12% ም ሊደርስ ይችላል። ያው ግዴታ ከሆነብን ነው። ግን በተቻለ መጠን እሱን እያየን ነው የምንሰራው። Check እናደርገዋለን። አሁን ለምሳሌ ያሳያችኋለሁ። አሁን የሰራሁበት ጋም ትልቅ የመሆን probability ያለው። እዚህ ጋር መጥቼ መጨረስ ከሆነ right click አደርጋለሁ። ስጨርስ so grade in እና grade out ኤን check አደርጋለሁ። እዚህ ጋር እንደምታዩት አሁን ይሄ normal ነው። እዚህ አካባቢ normal ነው። እዚች አካባቢ ትንሽ ተለቅ ይላል፣ 3 ነጥብ ምናምን በጣም አሪፍ ነው። ሌላ በጣም ትልቅ ሊያጋጥመን የሚችለው እዚህ አካባቢ ጋም ምናልባት ትልቅ ሊያጋጥመን ይችላል። እዚህ ጋር አለ፣ እዚች ጋር normal ይሄም። ስለዚህ በተቻለ መጠን አሪፍ የሆነ grade in እና grade out አለኝ። በተጨማሪ እዚህ ጋር vertical alignment ስንሰራ K value ነው የምናስገባው። K value ኣችንንም check ማድረግ ይኖርብናል። ER ኣችንን እያየን K value እናስገባለን። እሱንም ማየት ከፈለጋችሁ እዚህ alignment grid view ወይም ደግሞ ይሄ vertical ስለሆነ vertical profile grid view ላይ ብንመጣ vertical alignment grid view ላይ grade in grade out አለ እዚህ ጋር እንደምታዩት። እዚህ ጋር by default ማየት ትችላላችሁ። ከዛ በኋላ K value ኣችንን እንፈልጋለን። እዚህ ጋር እንደምታዩት K value ዋችሁ አሉ። እንደ አስፈላጊነቱ K value ዎቹን ራሳችሁ እዚህ ላይ data grid view ላይ በቀላሉ ምን ማድረግ ይቻላል፣ edit ማድረግ ትችላላችሁ። እንደምታዩት የትኛው እንደሆነ ያሳያችኋል። እዚህ ጋር ይሄን edit ማድረግ እዚህ ጋር ያለው ነው። So ይሄንንም edit ማድረግ እዚህ ጋር ያለው ነው። So በቀላሉ ራሱ ስለሚያሳያችሁ manual ኣችሁን እያያችሁ የ K value ዋችሁን with curve ከሰራችሁ በኋላ በቀላሉ edit ማድረግ ትችላላችሁ። ወይም without curve ሰርታችሁ እዛው ላይ ራሳችሁ ሁሉንም K value ዎች ማስገባት ትችላላችሁ። ለጊዜ ጊዜ ለመቆጠብ ግን with curve ሰርተን ነው ከዛ በኋላ እዚህ ውስጥ መተን የ K value ዎቻችንን በቀላሉ manually እዚህ ጋር edit ማድረግ እንችላለን፣ manual ኣችንን እያየን ማለት ነው። ስለዚህ በዚህ አይነት መንገድ በጣም በቀላሉ vertical alignment ኣችንን profile ኣችንን እና vertical alignment ኣችንን ማስቀመጥ እንችላለን ማለት ነው። በቀጣይ ክፍል ደግሞ assembly ወይም template እንዴት መስራት እንደምንችል የማሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ subscribe የሚለውን button ተጫኑ፣ እንዲሁም የደወል ምልክቱን ተጫኑ። አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም like እና share፣ ጥያቄም ካላችሁ እንዲሰራላችሁ የምትፈልጉትን ቪዲዮ ካለ comment box ላይ አስቀምጡ። Bye bye፣ ቻው።